ሰላም ሰላም ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ በመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን የክረምት የልጆች ፕሮግራም ላይ እንገኛለን። ጥያቄዎችን እያነሳን ከልጆች መምህራን ጋር ቆይታ እናደርጋለን። ሁላችሁም በያላችሁበት መልካም ቆይታ።
ስሜ ሳባ ግርማ ይባላል።
ትዕግስት ምትኬ ይባላል።
አቤኔዘር መኮንን።
እንግዲህ በክረምት ክረምት እንግዲህ በጣም ለልጆች ጠቃሚ የሆነ ጊዜ ነው ብዬ ነው የማስበው። ይኸው ምንድን ነው፣ በበጋው በአካዳሚክ ትምህርት ብዙ ጊዜያቸውን ስላሳለፉ አሁን ይሄ ክረምት ሲመጣ ደግሞ አእምሯቸውን ማሳረፍ አለባቸው። ይህም ማለት አእምሯቸው ማሳረፍ ከእውቀት ነፃ እንዲሆኑ ሳይሆን ያለ መጨናነቅ ደስ እያላቸው በመዝናናት ከወላጆቻቸው ጋር እንዲሁም መንፈሳዊ ነገሮችን በመከታተል፣ መንፈሳዊ ትምህርቶችን በመማር፣ ቤተ ክርስቲያን በመምጣት፣ የተለያዩ ጨዋታዎችን በመጫወት፣ እንደውም አቅም በፈቀደ መጠን ደግሞ ወላጆች የተለያዩ አገራችን ውስጥ ያሉ ሊታዩ የሚገባቸውን ቦታዎች እየወሰዱ በማሳየት ልጆች በዚህ አይነት ሁኔታ ቢያሳልፉ ጥሩ ነው ብዬ አስባለሁ።
ልጆች የክረምት ጊዜን ማሳለፍ ያለባቸው እንግዲህ ረጅም የእረፍት ጊዜ ስለሚኖራቸው ከወላጆቻቸው ጋር በጸሎት፣ ቃልን በማንበብ በቤታቸው ውስጥ ማለት ነው። በቤተ ክርስቲያን ደግሞ ያው እንደዚህ አይነት ፕሮግራሞች ይዘጋጃሉ። የልጆች አገልግሎት ዝግጅቶች አሉ። ወደዚህ በማምጣት እና እዚህ ባለው ፕሮግራም በመካፈል ጊዜያቸውን በእንደዚህ ቢያሳልፉ ጥሩ ነው ብዬ አስባለሁ።
ልጆች በክረምት ጊዜ የተለያዩ ነገሮች እያደረጉ ማሳለፍ ይችላሉ። ለምሳሌ እዚህ church አሁን ለምሳሌ በእኛ አጥቢያ እንደሚካሄደው የ summer ፕሮግራም አላቸው፣ summer camp አላቸው። እንደዚህ አይነት የክረምት ፕሮግራሞችን በመምጣት ለቀጣይ ዓመት ዝግጅት በማድረግ ለትምህርታቸው ከቤተሰቦቻቸው ጋር ጊዜ በማሳለፍ፣ በጋ ላይ ብዙ ጊዜ ላያሳልፉ ይችላሉ። ምክንያቱም ቀኑ ሙሉ ትምህርት ቤት ናቸው። ለዛ ከቤተሰቦቻቸው ጋር ጊዜ በማሳለፍ፣ የተለያዩ ነገሮችን በመስራት፣ ወደፊት ህይወታቸውን ሊጠቅማቸው የሚችሉ ነገሮችን በመማርም ሆነ በማድረግ ጊዜያቸውን ሊያሳልፉ ይችላሉ።
በአሁኑ ሰዓት በጣም በቃ ሁሉም ወላጅ እየተቸገረበት ያለው ነገር ምንድን ነው? ልጆች ጊዜያቸውን በአግባቡ እንዳይጠቀሙ የሚያደርጋቸው በእኔ እሳቤ በዋናነት ቴክኖሎጂው ነው። በቃ ቴክኖሎጂው በጣም በልጆች ላይ ተጽዕኖ እያመጣ ነው። ስለዚህ ሞባይልን ወይንም ቴሌቪዥኖች፣ እነዚህ የመሳሰሉት ቴክኖሎጂዎች ልጆችን ጊዜያቸውን በአግባቡ እንዳይጠቀሙ በጣም ነው የሚከለክላቸው። አንዴ ሞባይል ከያዙ ወይንም ቲቪ ላይ ከያዩ ረጅም ሰዓታቸውን እዛ ላይ ያሳልፋሉ፣ ኮምፒውተር ላይ እዛ ላይ ያሳልፋሉ። ሌላ ነገሩን ይረሱታል። በቃ በጣም ይወሰዳሉ በዚህ ነገር እና ይሄ በጣም በቃ ልጆችን እየጎዳ ወላጅንም እየጎዳ ያለ ነገር ነው እና ይህን ነገር መከላከል በተቻለ መጠን ወላጅ ከዚህ ነገር ልጆችን ማራቅ ይጠበቅበታል ብዬ አስባለሁ።
ውይ ብዙ ናቸው ጊዜያቸውን በአግባቡ እንዳይጠቀሙ የሚያደርጉ ነገሮች። በአጠቃላይ ይሄ ማህበራዊ ሚዲያ የሚባለው ነገር በጣም ተጽዕኖ ይፈጥርባቸዋል። ወላጆች መተው የለባቸውም ልጆችን ብዬ አስባለሁ። ምክንያቱም እስከ 6 ሰዓት እስከ 7 ሰዓት ሌሊቱን ፊልም ሲያዩ ሊያድሩ ይችላሉና ወላጆች check ማድረግ አለባቸው ልጆቻቸውን እና በጊዜ በሰዓቱ ቢጠቀሙ፣ በጊዜያቸው በሰዓታቸው ቢጠቀሙ ጥሩ ነው እላለሁ እና ያ ይመስለኛል።
ልጆች ጊዜያቸውን በአግባቡ እንዳይጠቀም ከሚያደርጋቸው ነገሮች አንዱ በተለይ በዚህ ዘመን በጣም እንትን እያለ ካለው ነገር social media ነው። በጣም ትናንሽ የሆኑ ልጆች በዚህ ዘመን social media መጠቀም ጀምረዋል። በጣም ቀላል ሆኖላቸዋል እነሱ እና አንድ social media በጣም ጊዜያቸውን ይወስድባቸዋል። ሁለተኛ ፊልም፣ ቤት ውስጥ ቁጭ ብሎ ፊልም ብቻ የሚያዩ ከሆነ ጊዜያቸው በጣም እየተቃጠለ ነው የሚሄደው። ምክንያቱም እነሱ ወደፊት ከሚሆኑት ነገር ጋር ያን ነገር የማይጣጣም ነገር ከሆነ ጊዜያቸው እየከሰሩ ነው ማለት ነው። ቀኑ ሙሉ የሚጫወቱ ከሆነ፣ ወጥተው በቃ ደስ የሚላቸውን ነገር ብቻ የሚያደርጉ ከሆነ ጊዜያቸው እየተባከነ ነው ማለት ነው። የሚጠቅማቸውን የማያደርጉ ከሆነ በእንደዚህ በእንደዚህ ምክንያት ጊዜያቸውን ያባክናሉ።
ወላጆች እንግዲህ አሁን ካልኩት ማለት ልጆችን ከሚገጥማቸው እነዚህ ጊዜያቸውን በአግባቡ እንዳይጠቀሙ ከሚያደርግባቸው ነገሮች ላይ ለመከላከል ወላጆች በዋናነት ማድረግ ያለባቸው ጊዜያቸውን አብረው ማሳለፍ አለባቸው። በእርግጥ በአሁኑ ሰዓት ብዙ ወላጅ ጊዜ የለውም፣ ያው ስራ ላይ ነው የሚውለው። ግን ይሄ የክረምት ጊዜ ደግሞ በጣም ለልጆች ሰፊ ጊዜ ስለሆነ ነፃ ስለሚሆኑ follow up ክትትል ያስፈልጋቸዋል። በጣም ክትትል ያስፈልጋቸዋል። ምክንያቱም ወላጅ ከአጠገባቸው ካልሆነ ለብዙ ነገር ተጋላጭ ነው የሚሆኑት። ሚዲያው ቅድም እንዳልኩት በቃ በእጃቸው ያለ ሞባይሉ፣ ቴሌቪዥኑ ምናምን ሁሉ በቅርብ ስለሚያገኙት እዛ ላይ ጊዜያቸውን ያሳልፈ። ስለዚህ ወላጆች በጣም በዚህ ጉዳይ ትኩረት ሰጥተው መከታተል አለባቸው። ከቻሉ አብሯቸው የተወሰነ time ማሳለፍ፣ ካልቻሉም ደግሞ ሌላ follow up የሚያደርጋቸው፣ አለበለዚያም ደግሞ ከእንደዚህ አይነት ነገር የሚርቁበትን መንገዶች መጠቀም። ለምሳሌ አሁን የት የት ሊያሳልፉ ይችላሉ? ሌላ አለ ትምህርታዊ የሆነ እያዝናና ልጆችን ክረምት ጊዜያቸውን ሊያሳልፉ የሚችሉ ሌሎች ሌሎች ነገር አለ። አሁን በክረምትም የሚሰጡ ስልጠናዎች አሉ። ብዙ አይነት ስልጠናዎች አሉ። ለምሳሌ አሁን እንደ መንፈሳዊ እንደኛ ቤተክርስቲያን ብናይ በቤተክርስቲያናችን ውስጥ አሁን ዛሬ የተጀመረ አብረው ጊዜያቸውን በአግባቡ እንዲጠቀም የሚረዳቸው ትምህርትም፣ ጨዋታም፣ መዝሙርም፣ social interaction ም መንፈሳዊ ነገርም የሚያጠኑበት እንደዚህ ነገሮች አሉ። እኛ ቤተክርስቲያን አሁን ዛሬ ተጀምሯልና በሌላውም እንዲሁም በተለያዩ ቤተክርስቲያኖችም ይሄ ነገር ቢለመድ፣ ወላጆችም የተለያየ ቦታ መዝናኛ ቦታ በመውሰድ ትምህርት የሚገኝበትን በቃ ሳይሰለቹ ደስ እያላቸው ጊዜያቸውን ሊያሳልፉበት የሚችሉትን ቦታ ቢያመቻቹ አቅም በፈቀደ መጠን ይሄ ልጆችን ሊከላከል ይችላል። በቃ አለው ጊዜያቸውን በአግባቡ እንዳይጠቀሙ ከሚያደርገው ነገር ሊከላከልላቸው ይችላል ብዬ አስባለሁ።
ወላጆች ልጆቻቸውን ማየት አለባቸው። በየትኛውም አካባቢ ከጓደኞቻቸው ጋር ሰፈር ውስጥ ቤተ ክርስቲያንም ሲያመጡ መቆጣጠር ማየት አለባቸው። የሚያዩትን ይሄ ማህበራዊ ሚዲያ እንዳልኩሽ ልቅ ነገር ስለሆነ ኢትዮጵያ ውስጥ በጣም ከባድ ነው እና ያንን በደንብ ማየት አለባቸው። ወላጆች check ማድረግ አለባቸው ልጆቻቸውን ብዬ አስባለሁ።
ወላጆች ማድረግ ያለባቸው አንድ ለልጆቻቸው ጊዜ መስጠት። አሁን በጣም እየተረሳ ያለው ነገር ይሄ ነው። ለልጆች ትንሽ ጊዜ እየተሰጠ ለልጆች ትኩረት እየተሰጠ አይደለም። ለልጆቻቸው ጊዜና ትኩረት የሚሰጡ ከሆነ ልጆቻቸው አሪፍ ቦታ መድረስ ይችላሉ። ነገር ግን አንድ ልጅ ከልጅነቱ ጀምሮ ትኩረት እየተሰጠው የማያድግ ከሆነ እያደገ በመጣ ቁጥር አዳዲስ ነገሮችን የመሞከር ፍላጎት ይመጣና በሰዎች ዘንድ ተቀባይነትን ለማግኘት የተለያዩ ነገሮችን ያደርጋል እና ይሄም ደግሞ ያልሆነ ህይወት ውስጥ እንዲገባ ሊያደርገው ይችላል። ለዛ ወላጆች ለልጆቻቸው ትኩረትን ሊሰጡ ይገባል። ልጆቻቸውን በመጽሐፍ ቅዱስም በእውቀትም በሁሉም ነገር ማሳደግ አለባቸው። ምክንያቱም እዚህ church እየመጡ የምናገኛቸው በሳምንት አንዴ ወይም ቢበዛ ሁለቴ ነው። ለዛ ይህንን ደግሞ አንዴና ሁለቴ እየመጡ የምናስተምራቸው ብቻ በቂ አይደለም ለነሱ። ወላጆች ቤት ሆነው የተማሩትን በመጠየቅ፣ መጽሐፍ ቅዱስን በማስተማር፣ እንደዚህ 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 እያሉ መጽሐፍ ቅዱስን የእግዚአብሔርን ቃል በእነሱ ላይ መዝራት አለባቸው። የእግዚአብሔርንም ማሳወቅ አለባቸው። ስለዛ ወላጆች ለልጆቻቸው ትኩረት በመስጠት የእግዚአብሔርን ቃል ሊያስተምሩ ይገባል አለ።
በዚህ አጋጣሚ እንግዲህ ወላጆች በአሁን ሰዓት በጣም መንቃት አለብን። ሁላችን ወላጆች በየቤታችን እየተቸገርን ያለነው ነገር ነው እና በዚህ ዝምታችንን ከቀጠልን አንዳንዴ ያው ሞባይሉንም ቲቪውንም የምንተውላቸው ያው አርፎ ይቀመጣሉ በማለት ነው። ግን በጣም እየገደለ ያለ፣ ትውልድን እየገደለ እያጠፋ ያለ ነገር ነው እና ወላጆች ከመቼውም ጊዜ በላይ አሁን በጣም መንቃት አለብን፣ መንቃት አለብን። በቃ የወለድናቸው ልጆች ማሳደግ፣ ማብላት፣ ማጠጣት፣ ማስተማር ብቻ ሳይሆን ብቁና ፍሬያማ የሆኑ ትውልድን ለማብቃት የበለጠ የሰራነው ድካማችን ከንቱ እንዳይቀር በጣም መንቃት አለብን። ዋጋ እየከፈልንም ቢሆን ከልጆች ጋር ማሳለፍ፣ መከታተል፣ የት ነው የሚውሉት፣ ከማን ጋር ነው የሚውሉት፣ የት ነው የሚሄዱት፣ ምን እያደረጉ ነው፣ ጥያቄ በመጠየቅ ውለው ሲመጡ፣ ተጫውተው ሲመጡ ምን ተማርክ፣ ምን አየ ዛሬ፣ ምን አገኘ፣ ምን አስተዋልክ እያሉ በጣም ክትትል ያስፈልጋል። በጣም በጣም አይን አይን ሆኖ መከታተል ያስፈልጋል እንጂ ውጩ በጣም ከባድ ነው፣ በጣም ከባድ ነው እና በጣም ትኩረት ሰጥቶ ወላጆች መከታተል አለባቸው። በኋላ ላይ የሚቆጭ ነገር ከመሆኑ በፊት አሁኑኑ ዋጋ ከፍሎ መከታተሉ ይጠቅማል።
ያው እንደ መሪ ብርሃን ቤተክርስቲያን የልጆች አገልግሎት ያው አገልጋይ ነኝ እኔና ወደዚህ እንዲያመጧቸው፣ ልጆቻቸውን ወደዚህ እንዲያመጡ ከ3 አመት already ዘንድሮ ከ4 አመት አድርገነዋልና ከ4 አመት እስከ 14 አመት ያሉ ልጆችን ወደ ቤተ ክርስቲያናችን ቢያመጡ በ academic ም በመንፈሳዊም ትምህርቶችን እንሰጣለን እና እዚህ በመንፈሳዊም በበለጠ ደግሞ አይደለ እና መንፈሳዊ ስለሆነ እኛም የምንሰራው ነገር በሁለቱም እንሰጣለን። ግን በእርግጥ በመንፈሳዊው በደንብ ስለሚማሩ ከእግዚአብሔር ጋር ያላቸው ግንኙነት፣ ህብረት፣ እርስ በርስ የሚያደርጉት ህብረት ራሱ ቀላል ነገር አይደለም። ምክንያቱም ህብረት አጥተዋል ልጆች እና ያንን ያገኛሉ እና ወደ ቤተ ክርስቲያን ልጆቻቸውን ቢያመጡ ብዬ አስተላልፋለሁ መልእክቴ ማለት ነው።
አንድ ሁለት መልእክት አለኝ። አንደኛ ለወላጆች ነው እንዳልኩሽ ነው። ለልጆቻቸው ትኩረት ይስጡ። መሆን ያለበትን መደረግ ያለበትን በቃ ስላስተማሯቸው ብቻ፣ ከፍሎ ስላስተማራቸው ብቻ በቃ በቂ ነው ማለት አይደለም። በእግዚአብሔር ቃል በምንም ማሳደግ ስላለባቸው ሁሉንም ነገር ሊያሟላላቸው ይገባል። ሁለተኛው ደግሞ ለአንዳንድ ቤተክርስቲያን ውስጥ አንዳንድ ጊዜ የልጆችን ማስተማር እንደ አገልግሎት መጀመሪያ ታርጎ የሚታይበት ነገር አለ። እሱ ፍጹም ስህተት ነው። ምክንያቱም ልጆችን ማስተማር በጸጋው ተልእኮ ያለው ሰው፣ ጥሪ ያለው ሰው ነው ሊያስተምር የሚገባው። ስለዛ አገልግሎት ለመጀመር ወይም ወንጌላዊ ለመሆን፣ ፓስተር ለመሆን ተብሎ ልጆችን በማስተማር መጀመር የለባቸውም። እንዲሁም ደግሞ አንድ አስተማሪ ልጆችን ሲያስተምር ከልቡ ተዘጋጅቶ መሆን አለበት። ልጆች ስለሆኑ ችግር የለው ምናምን ብሎ ሳይዘጋጅ መምጣት የለበትም። ለዛ ጸልዮ ከእግዚአብሔር ቃልን ተቀብሎ ልጆችን በደንብ ተዘጋጅቶ ማስተማር አለበት።
ስሜ ሂሩት ወንድሙ ይባላል። በልጆች አገልግሎት ነው የማገለግለው። በመሪ ብርሃን መሰረተ ክርስቶስ ውስጥ የሙሉ ጊዜ አገልጋይ ነኝ፣ መምህርት ነኝ። እንግዲህ ያው አሁን እንደሚታወቀው የልጆች አገልግሎት፣ በልጆች አገልግሎት ውስጥ በየቸርቹ በየአጥቢያው ያለ አገልግሎት ጥሩ እየሆነ እንዳለ አስባለሁኝ። ሆኖም ግን አሁን የክረምት ወቅት እንደመሆኑ መጠን ልጆች የት ነው የሚውሉት፣ በምን አይነት ሁኔታ ነው የሚውሉት የሚለው ነገር እንደ ወላጅም እንደ ቤተ ክርስቲያንም እጅግ በጣም አስበንበት ልንሰራበት የሚገባው ጉዳይ ነው። ምክንያቱም ብዙ ልጆች በየአካባቢያችን፣ በየሰፈራችን እንደዚሁም ደግሞ በየቸርቾቻችን ስላሉ ማለት ነው። ብዙ ህጻናት፣ ብዙ ታዳጊዎች ልጆች ስላሉ እነዚህ ልጆች እንዴት ነው የምናደርገው፣ በምን አይነት ሁኔታ ነው የሚውሉት የሚለውን ነገር በደንብ አይተን መስራት እንዳለብን አስባለሁኝ። ልጆች የት ነው የሚውሉት? ሰፈር ውስጥ ሲውሉ ምንድን ነው የሚሰሩት? በቤቱ ሲውሉ ምንድን ነው፣ በምን አይነት ሁኔታ ነው የሚውሉት? ፊልም እያዩ ነው ወይ? የሚያዩትንስ ፊልም እኛ እንመርጥላቸዋለን ወይ? እንከታተላለን? እነዚህን አይነት ነገሮችን በትክክል ወላጅ ኃላፊነትን ወስዶ እየሰራ ነው ወይ ያለው፣ ትኩረት እየሰጠ ነው ወይ ያለው? እንደ ቤተ ክርስቲያን እንግዲህ ቤተ ክርስቲያን እኔ ባለሁበት አጥቢያ መሪ ብርሃን መሰረተ ክርስቶስ ለልጆች ፕሮግራም ልዩ የሆነ ዝግጅት አላት። የክረምት ፕሮግራም በየአመቱ ከአንድ ወር በላይ የሚቆይ ፕሮግራም አለ። በዋናነት መጽሐፍ ቅዱስን ነው የምናስተምራቸው። የእግዚአብሔርን ቃል ስናስተምራቸው ልጆች በእግዚአብሔር ቃል ውስጥ ታንጸው ያድጋሉ፣ በስነ ምግባር ይታነጻሉ፣ እጅግ በጣም ደስ የሚል ነገር ያሳልፋሉ። ከዛ በመቀጠል ደግሞ ወላጆች ኃላፊነትን ወስደው ከቤተ ክርስቲያን ጋር አብረው መስራት አለባቸው ብዬ አስባለሁኝ። ትኩረት መሰጠት አለበት። የልጆች አገልግሎት ወላጅ በጣም ትኩረት ሊሰጥበት የሚገባው ጉዳይ ነው። ምክንያቱም አሁን ልጆቻችን በዲኤስቲቪ እንደዚሁም ደግሞ በ social media የተለያየ ነገር እያዩ የሚያሳልፉበት ሰዓት ስለሆነ ይህንን ነገር በጣም ልንከታተል ይገባል። ሰዓት ልንወስንላቸው ይገባል። የእረፍት ጊዜያቸውን በአግባቡ መጠቀም ስላለባቸው፣ ከዛ ባለፈ ደግሞ ከወላጅ ጋራ ጊዜ ሊያሳልፉ በጣም ስለሚገባ ማለት ነው። አንዳንድ ጊዜ ደግሞ vacation ም ሲላኩ የት ቦታ ነው የሚላኩት የሚለውን ነገር አሁን ባለንበት ሁኔታ በጣም ልናይ ልንመረምር ያስፈልገናል። ምክንያቱም ልጆች ጥንቃቄ የሚፈልግበት እድሜ ላይ ስላሉ ማለት ነው። ራሳቸውን በጣም protect ማድረግ የሚችሉ ልጆች አይደሉም። ስለዚህ የተለያየ ነገር እየነገርናቸው ራሳቸውን እንዴት መጠበቅ እንዳለባቸው፣ እንዴት መከላከል እንዳለባቸው፣ ከወላጅ ጋር ግልጽ ግንኙነት ሊኖራቸው ያስፈልጋል። ምክንያቱም አሁን ዘመኑ ክፉ ነው፣ ያለው ነገር እጅግ አሳሳቢ ነው። ስለዚህ ቤተ ክርስቲያን፣ ሀገር፣ ቤተሰብ የሚገነባው ከስር መሰረቱ መሰራት ሲችል ስለሆነ መጽሐፍ ቅዱስ ሲናገር በምሳሌ 22 ላይ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ስለዚህ ልጅን ነው የሚለው። የኔ ልጅ ብቻ ሳይሆን የጎረቤቴ ልጅ ይመለከተኛል፣ የአካባቢ ልጅ ይመለከተኛል፣ የሰፈሬ ልጅ ይመለከተኛል፣ የማየው ልጅ ይመለከተኛል የሚል ኃላፊነት ሁላችን አለብን። ለዚህ ደግሞ እድሜን ያዋሰነ መሆን አለበት ብዬ አላስብም። የወለደውንም ያልወለደውንም ብቁ ዜጋ፣ ጥሩ ዜጋ ለማፍራት ሁላችን አብረን መስራት አለብን ብዬ አስባለሁኝ። እንደ ቤተ ክርስቲያንም ተተኪ ትውልድን ማፍራት ስላለብን ሁላችን አብረን መስራት አለብን ብዬ አስባለሁኝ። የልጆች ጉዳይ የጋራ ጉዳይ ሊሆን እንደሆነ ያስፈልጋል። ምክንያቱም የጋራ ጉዳይ ነው ብለን ስንል የነገ ሀገር ተረካቢዎች ናቸው። ሀገርን ገንብተው የሚያድጉ ልጆች፣ ቤተ ክርስቲያንን አንጸው የሚያድጉ ልጆች፣ በቤተ ክርስቲያን ውስጥ ታንጸው የሚያድጉ ልጆች፣ በእግዚአብሔር ቃል ታንጸው የሚያድጉ ልጆች መሆን ስላለባቸው ማለት ነው። እንግዲህ ለዚህ ደግሞ Sunday school መምህራኖችን ብቻ የሚመለከት ሳይሆን እኔ በቸርቹ ሲመጡ ልጆች በጥበቃ ጭምር ውጪ ላይ እንዳይወጡ አብሮ ሰራተኛ መሆን ያስፈልጋል ብዬ አስባለሁኝ። አገልጋዮች፣ ፓስተሮች፣ መጋቢዎች፣ የአስተዳደር ሰራተኞች፣ ሁሉም ሰው የሚመለከተው ነው ብዬ ነው የማስበው። ጥቂት ሰዎች ላይ አገልግሎት የሚተውበት መሆን የለበትም። ምክንያቱም ከተለያየ ቦታ የሚመጡ ልጆች ናቸው። ስለዚህ በእያንዳንዱ ቦታ ላይ ጥንቃቄ ስለሚፈልግ አስተማማኝ በሆነ ሁኔታ ወላጅን ቤተ ክርስቲያን ልጆቹን አምጥቶ ሲጥል ልቡ እርፍ ማለት ስላለበት፣ እንደዚሁም ደግሞ ወላጆች በመምህራኖች የሚባሉትን ነገር መስማት አለባቸው ብዬ አስባለሁ። በጋራ ነው የሚሰራው። ትውልዳችንን እንታደግ። ትውልዳችንን ካለበት ሁኔታ በጸሎት፣ በእግዚአብሔር ቃል፣ በምክር አብረን እንታደግ፣ እናውጣ። እግዚአብሔር ወዳየላቸው ዓላማ አብረን እናደርሳቸው። ሌላው እንግዲህ በመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን የተጀመረ የ summer camp ፕሮግራም አለ። ከሐምሌ 14 ጀምሮ ነው እስከ ነሐሴ 16 ድረስ የሚቆይ ስለሆነ ከ3 ዓመት እስከ 14 ዓመት እድሜ ያላቸውን ልጆች እናስተምራለን። መንፈሳዊ ትምህርትና እንደዚሁም ደግሞ አካዳሚ ትምህርት ስለምንሰጥ ወላጆች ልጆቻችሁን እንድትልኩ፣ የእግዚአብሔርን ቃል ይማራሉ፣ ለውጣቸውን ታዩታላችሁ። እጅግ በጣም ደስ ይላል። ልጆች እርስ በርሳቸው ተገናኝተው አብረው ሲጫወቱ፣ አብረው በቸርቹ ሲቦርቁ ስታዩ በጣም ደስ ይላል። ከምንም በላይ ደግሞ መንፈስ ቅዱስ በእነሱ ሲሰራ ስናይ እግዚአብሔርን የምናመሰግንበት ነውና ሁላችሁን ጠርተናችኋል። ተባረኩ። ብቁ መምህራኖች አሉን። አስተማማኝ ጥበቃ ይደረግላቸዋል። ምንም ነገር እንዳትሰጉ። እግዚአብሔር ይባርካችሁ።
እንግዲህ ተመልካቾቻችን፣ ለዛሬ ያዝንላችሁ ሰዎች ምን ይላሉ የተሰኘው ፕሮግራማችን ይህንን ይመስል ነበረ። ብዙ እንደተማራችሁ፣ አዳዲስ ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። መልካም ሳምንት።